ነው የተሰደደ ክርስቶስ? ያሳደደውስ ማን ነው? ያሳደደውስ ማን ነው? የተሰደደው እንዳልኩት ስለኛ ስለ አዳም ብሎ ነው። ለምን ከተባለ አዳም ከገነት ወደዚህ ምድር ተሰዷልና፣ አዳም ከገነት ወጥቶ ወደዚህ ምድር መጥቷልና፣ አዳም ከዚያ ከነበረበት ከተሰጠው ከገነት ወደዚህ ምድር ወይም የዚህ ዓለም ስደተኛ ሆኗልና ያ አዳም እንደተሰደደ ህየንተ አዳም እንደ አዳም ሆኖ ወይም የአዳም ቤዛ አዳም ማለት ህየንተ አዳም አዳም ሊያደርገው የሚገባን ለአዳም ካሳ ነውና ተሰደደ ብለን እንናገራለን። ማን ነው ያሳደደውስ? ለስደቱ ምክንያት ሴት ያደረገው ክርስቶስ እንዴት ተሰደደ? ሳይሰደድ እስከዚህ ቁጭ ብሎ መዳን አይችልም ወይ ልንል የሚል ጥያቄ በእያንዳንዳችን ሕሊና ሊነሳ ይችላል። እውነት ነው። ክርስቶስ አለመሰደድ ይችላል። ክርስቶስ ከዚህ ቁጭ ብሎም ደግሞ አይሁድ ሲያሳድዱት አለመሰደድ ይችላል። ምክንያቱም እርሱ የባህሪ አምላክ ነው። እርሱን የሚችለው የለም። ለስደተኞች መጠጊያ ተስፋ አረጋጊ እንጂ ለስደተኞች ዋጋ ሰጪ እንጂ እሱ ግን አለመሰደድ ይችል ነበረ። ለምን ነው ከተባለ ግን እንዳልኩት ቤዛ አዳም ስለ አዳም ቤዛ ስለ አዳም ፈንታ ሲል ተሰዶ ወደ ምድረ ግብጽ ሄዷል ማለት ነው። እና እንግዲህ መጀመሪያ የክርስቶስም ፍቅር ሰሐቦ ለወልድ ኃያል መኖሩ ወአብጽሖ እስከ ለሞት ፍቅር አባ ሕርያቆስ እግዚአብሔርን ከሰማየ ሰማያት እንዲወርድ ያደረገው ፍቅር ነው። ወደዚህ ምድር እንዲመጣ ያደረገው ፍቅር ነው። ደካማ ስጋን እንዲለብስ ያደረገው የሰው ፍቅር ነው። በድንግል ማህፀን 9 ወር ከ5 ቀን እንዲወሰን ያደረገው ፍቅር ነው። የማይጨበጠው እንዲጨበጥ ያደረገው ፍቅር ነው። የማይወሰነው እንዲወሰን ያደረገው ፍቅር ነው። ስለዚህ ሁሉንም ነገር ያደረገ ለአዳም ነው ማለት ነው። የሁሉም ማሰሪያ፣ የሁሉም መለኪያ፣ የሁሉም መገለጫ ፍቅር ነውና ለአዳም እንዲሆነ ስንል ከአዳም ምን የሚያገኘው ነገር አለ ማለት አይደለም። አዳም ማለት እግዚአብሔር ምን ይሰጠዋል? እኛ ለእግዚአብሔር ምን እንሰጠዋለን? ለእግዚአብሔር ዋጋስ ምን እንሰጣለን? እግዚአብሔር ለኛ በሰጠው ልክ፣ እግዚአብሔር እኛን በወደደ ልክ ያለ ምንም ከኛ ምንም ሳይሻ ምንም ሳይፈልግ፣ የዓለሙ ፍቅር ጥቅም ተኮር ሊሆን ይችላል። የዓለሙ ፍቅር በመስጠትና በመቀበል መካከል ላይ ያለ ፍቅር ይሆናል። የእግዚአብሔር ፍቅር ግን ከልዑል ዙፋኑ ወደ ትሑት ዝቅ እንዲል ያደረገው፣ ከሰማየ ሰማያት እንዲወርድና ልክ ውሱን የማይመጥነውን የማይሆነውን ባህሪ አድርጎ ከሁለት አካል አንድ አካል ሆኖ የኛን ስጋ እንዲለብስ ያደረገው ፍቅር ነው። ስለዚህ ለአዳም ቤዛ አዳም ህየንተ አዳም ስለ አዳም ሲል ተሰደደ። ስለ አዳም ሲል ወደ ምድረ ግብጽ ሄደ። ወደ ይህ ሁሉ የሚያደርገው ፍቅር ነውና ማለት ነው። አንድ ኦርቶዶክሳዊ ሰውን ወደድኩ ሲል ወይም እወደዋለሁ ሲል አርአያ የሚያደርግ ክርስቶስን ነው። ጥቅም ተኮር ፍቅርም ዋጋ አልባ ነው። ያማ ባለቤቱም እንዲህ ብሏል፣ ለሚወዳችሁማ የሚወዳችሁንማ ብትወዱት ምን ዋጋ አለው? ጥቅም ለዋላችሁ ወይም ውለታ ለዋለላችሁማ መልሳችሁ ውለታ ብትውሉ ያማ ብድር እንጂ ውለታ አይደለም፣ ፍቅርም አይደለም። አርአያ የሚያደርግ ሰው የፍቅር አርአያው ክርስቶስ ነው። ለምን ከተባለ እኛ ጠላቶቹ ስንሆን፣ ሕግ ተላላፊዎቹ ስንሆን፣ ሕግ የተላለፍነውን ሕግ አጥፊዎችን ነው የወደደን ወደዚህ መጥቶ ለስደት እንዲሰደድ ያደረገው የኛ እኛ ስንጠላው ምንም ያለ ምንም ያላንዳችም ነገር ነውና የወደደን። እና ህየንተ አዳም ቤዛ አዳም ስለ አዳም ሲል ስለ አዳም ፍቅር ሲል ወደዚህ ምድር መጥቷል። ስለ አዳም ሲል ደግሞ ወደ ግብጽ ተሰዷል ማለት ነው። ወደ ግብጽ ተሰዷል። ቤዛ አዳም ነውና ስለ አዳም ፈንታ ክርስቶስን ዳግማዊ አዳም ቤዛ አዳም እንለዋለን። ዳግማዊ አዳም ስንለው ምንም የሌለበት አዳም በገነት ሳለ ንጹህ ነበረና ያ በገነት ለነበረው ዳግማዊ እንለዋለን። ቤዛ አዳም ስንለው ግን አዳም ከወጣ በኋላ የአዳምን ህየንተ አዳም አዳም ለአዳም የሚያስፈልገውን አዳም ሊያደርገው የሚፈልገውንና ሊደረግለት የሚገባውን ነገር ክርስቶስ ራሱ አድርጎለታል።
አድርጎለታል። ወደዚህ ምድር እንደመጣ ግን የሚገርመው አዳም ከገነት ወደዚህ ወደ ምድር ተሰዷልና ክርስቶስ ከሰማየ ሰማያት መጥቶ ወደ ዓለም የተቀበለችው ግን በጥላቻ ነው፣ በፍቅር አይደለም የተቀበለችው። የተቀበለችው በፍቅር አይደለም። ዓለም ስንል ምድሩ አይደለም፣ ሰማዩ ብቻ አይደለም፣ እጽዋቱም ዛፉም አፈሩም አይደለም። ዓለም የሚባል ራሱ ሰው ነው። ራሱ ሰው ነው። እና ክርስቶስ የጀመረው ስደትም የጀመረው ገና ከተወለደ ሲወለድ ብቻ አይደለም፣ ሳይወለድ ገና በማህፀን ሳለ መሰደድ ጀምሯል። ገና በማህፀነ ማርያም በእመቤታችን ማህፀን ሳለ ስደት ጀምሯል። ለምን? እመቤታችን ጌታን ጸንሳ ሳለ አማናዊ ፀሐየ ጽድቅ ክርስቶስ በማህፀኗ ሳለ ድዊ ትፈውስ ነበረ። ሌሎቹ ሁሉ እውራን ሲነኳት ዓይናቸው ይበራ ነበር። አንካሳን ሲነኳት ከእግራቸው ከአንካስነታቸው ይፈወሱ ነበርና እነዛ ሁሉ ሲያደርጉ ያን ጊዜ ይህ ሁሉ እመቤታችን ስታደርግ ድሮ ከሷ ዘሮች ከሰሎሞን ከዳዊት ማለት የሷ ዘሮች ሰሎሞን፣ ዳዊት 40 40 ዘመን ገዙን። አሁን ደግሞ ከዚህ የሚወለደው ምንድነው? ምን ሊሆን ነው? ዛሬ በማህፀን ሳለው እንዲህ ያለ ተአምራት ያደረገው ከተወለደ በኋላማ ምን ይሆን ሆነ ብለው ያን ጊዜ እመቤታችን ስደት ጀምራለች። ይህ ብቻም አይደለም። መጀመሪያም ገና በድንግልና ስትጸንሰው መልአኩ ቅዱስ ገብርኤል ካበሰራት በኋላ አይሁድ እንዴት ከየት መጣች እንዴ ያለ ወንድ እንዴት ልትጸንስ ትችላለች? ላቲ ስብሐት ምስጋና ለስም አጠራሯ ይግባት እንጂ ሰስና ነውን ብለው በድንጋይ ወግረው በእሳት አቃጥለው ሊገሏት ሞክረዋል። እንዲህ እያለ ስደቱ የጀመረችው ጌታን ከጸነሰችው ጀምሮ ነው። ጌታም ስደት የጀመረው በማህፀን ነው። በማህፀን ነው። ከዚያን በኋላ እንዲህ አደረገ። እንዲህም የሚያደርጉ እንደሚታወቀው በየጊዜው በየመጽሐፉ የምናነሳቸው አይሁድ ወይም ደግሞ ቤተ እስራኤል ነበሩ። ቤተ እስራኤል ነበሩ። ከዛን በኋላ እመቤታችን ጌታን ከጸነሰች ጀምሮ ስደት ጀመረች። ክርስቶስንም የወለደችው በስደት ነው። ክርስቶስን ስትወልደው በስደት ወለደ። ከጸነሰችው ጀምሮ ብዙ መከራዎች ደርሰውባታል። ለስደት ዳርጓታል። ከዚያን በኋላ በማህፀን ገና ሳለ የተሰደደችው ያው ያንን ቀጠለችበት። ክርስቶስን ከወለደች በኋላም አላረፉላትም። የተሰደደችው እመቤታችን ናት። የተሰደደው ክርስቶስ ነው። አሳዳጆቹ ደግሞ እንደሚታወቀው በሰፊው በየመጻሕፍቱ እንደምናገኘው አይሁድ ናቸው። አይሁድ ናቸው። ለምን ከተባለ ግን ለምንድን ነው ያሳደዱት? እንዲያው ብዙውን ጊዜ አይሁድ ስንል መጻሕፍቱን ይዘዋል። የነቢያት መጻሕፍት አሏቸው። የነቢያት ልጆች ነን ይላሉ። የሙሴ ልጆች ነን ይላሉ። እንዲያው እንደ ጠቅላላ ሕገ ኦሪትን ጠበቅን ይላሉ። በሌላ ጊዜ ትንቢት እየተነገረ ተስፋ እየተደረገ ሱባኤ እየተቆጠረ ክርስቶስ ተፈለገ ይባላል እንላለን። እነርሱም ደግሞ ከፈላጊዎች አንዶቹ ናቸው። የሙሴን መጻሕፍትም ይዘዋል፣ የነቢያት መጻሕፍትንም ይዘዋል። ክርስቶስንም ይወለዳል ብለው ይጠብቃሉ፣ ተስፋ ያደርጋሉ። እንደመጣ ግን አልተቀበሉትም፣ ሊቀበሉትም አልቻሉም። ምክንያት ከተባለ እነርሱ የጠበቁበት መስመር ሌላ ነበረ። ክርስቶስን የጠበቁበት ክርስቶስን የፈለጉበት እንደ መጻሕፍቱ ሳይሆን እንደ ራሳቸው ፍላጎት ነበረ። ትልቁ ችግሩ እዚህ ላይ ነው። ትልቁ ችግሩ ለምን ከተባለ እንደሚታወቀው እስራኤላውያን ብዙን ጊዜ እግዚአብሔርን ሲበድሉ ለስደት ይዳረጋሉ፣ ለመከራ ይዳረጋሉ። አንዱ ተነስቶ ይገዛቸዋል። የአሕዛብ ነገስታት ይዘምቱባቸዋል፣ ያጠፏቸዋል። ቤተ መቅደሳቸው ይበረበራል፣ ይዘረፋል። እነርሱ እንዳልሆነ ይሆናሉ። ብቻ ከእግዚአብሔር በራቁ ቁጥር በእያንዳንዱ ጊዜ ያገኛቸው መከራ ይህን ያህል አይባልም፣ ይህን ያህል አይባልም። እና በተለይም ደግሞ በዚህ በ5500 ዘመን ሊፈጸም ወይም በሮማውያን ግዛት እስራኤላውያን ግብፃውያን ገዝተዋቸዋል፣ ባቢሎናውያን ገዝተዋቸዋል፣ ግሪካውያን እንዲህ በየጊዜው የተነሱት ሁሉ እነርሱ ከእግዚአብሔር ሲርቁ እግዚአብሔርም ከእነርሱ ይርቃልና አሳልፎ ይሰጣቸዋል። ለምን ከተባለ ሰው ከእግዚአብሔር ከራቀ እግዚአብሔር ከእርሱ ይርቃል። እግዚአብሔር ከእርሱ ከራቀ ደግሞ ኃይልም የለው። ኃይሉ እግዚአብሔር ነው። ብርታቱም እግዚአብሔር ነው። ጉልበቱም እግዚአብሔር ነው። የሚያሸንፍበትም እግዚአብሔር ነው። ያ ከሆነ ግን ከእግዚአብሔር ለራቀ ሰው ዋጋ የለውም። ከእግዚአብሔር ለራቀ ሰው አቅምም የለውም። ከእግዚአብሔር ለራቀ ሰው ምንም ነገር የለውም እና እነርሱ ከእግዚአብሔር ሲርቁ እንዲህ ያስማርካቸዋል፣ እንዲህ ያስወስዳቸዋል፣ እንዲህ በባዕዳን እጅ አሳልፎ ይሰጣቸዋል። እና በዚህ ዘመንም እስራኤላውያን በሮማውያን ቅኝ ግዛት የወደቁበት ዘመን ነበረ። ሮማውያን እንደ ሰም አቅልጠው እንደ ገል ቀጥቅጠው የሚገዙበት ወቅት ነበረ። እና በዚህ ዘመን የእስራኤላውያን ፍላጎትና የእስራኤላውያን ጥበቃ ምንድን ነበረ? ክርስቶስ ይመጣል፣ አዎ እውነት ነው። ክርስቶስ ይወለዳል፣ እውነት ነው፣ ይወለዳል። ግን አሉ ምንድን ነበር የሚጠብቁት? ይሄ ከነፍስ ያድን ማለትም ከሲኦል ባርነት ከዲያብሎስ ጌታነት ነፃ ያወጣናል። ያ ከመርገመ ስጋ ከመርገመ ነፍስ ከሞት ሞት ነፃ ያወጣናል። ወደ ቀደመ ቦታችን፣ ወደ ቀደመ ክብራችን፣ ወደ ቀደመ ማንነታችን መልሶ ገነት ያስገባናል አይደለም ነበር ሐሳባቸው፣ ፍላጎታቸው በጊዜው የነበረ ከሮማውያን ቅኝ ግዛት ከስጋ መዳን ነበር የነበረ ፍላጎታቸው ትልቁ ማለት ነው። ስለዚህ ይህም ብቻ አይደለም፣ ተከፋፍለው ነው ክርስቶስን የሚጠብቁት። አንደኛዎቹ ፈሪሳውያንን እንኳን ስንመለከት ግማሾቹ አዎ እውነት ነው ክርስቶስ ይመጣል፣ ሲመጣ ግን ከነገስታት አዳራሽ ይወለዳል፣ ከነገስታት ዘር ይወለዳል፣ ከሀብታም ከትልቅ ሰው ቤት ይወለዳል። ተወልዶም ደግሞ እኛን የቀኝ አዝማች፣ ግራ አዝማች፣ ፊታውራሪ፣ ደጀን እያለ ይሾመናል። መልሶ ፈንታችንን ደግሞ ሮማውያንን እንደ ሰም ቀጥቅጦ እንደ ገል እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛልናል፣ እኛም ብድራችንን እንወጣለን የሚል ነበረ። እና ስለዚህ ፈሪሳውያን እንኳን ከሁለት ተከፍለው ነበር የሚጠብቁት። ኤስያውያንና ፈሪሳውያን የሚባሉ አሉ። የሚጠብቁበት መስመር የተለያየ ይሁን እንጂ ዓላማቸው ግን ከፍላጎት ከዚህ ዓለም ከግዛትና ከስጋዊ ከሮማውያን ቅኝ ግዛት መዳን፣ መሾም፣ መሸለም፣ ይችን ዓለም ልክ እንደፈለጓት መግዛት ነበር ፍላጎታቸው። እና እስያውያን የሚባሉት በባህሩ አጠገብ በውቅያኖስ አካባቢ ላይ ቁጭ ብለው ሱባኤ ይዘው ልክ ከምግብ ተከልክለው በቀኖና መልኩ ይጠብቁት ነበረ። እና የሚጠብቁት ምንድነው? ክርስቶስ ይወለዳል። ከተወለደ በኋላ በጸሎት በጾም ሮማውያንን ድል አድርጎ እኛን ደግሞ ነፃ ያወጣናል። ሌሎቹ ደግሞ የፈሪሳውያን ክፍል አይ ይመጣል፣ ሰራዊት ያሰልፋል፣ እሱም ይነግሳል። ከነገሰ በኋላ ግን እኛን አሁንም ነፃ ያወጣናል። ሮማውያንን በጦር የሌሎቹ የአንዶቹ ጥበቃ በጸሎት ነፃ ያወጣል፣ የሌሎቹ ጥበቃ ደግሞ በወታደር ነፃ ያወጣል። ዓላማው ግን ሁላቸውም ከስጋዊ ፍላጎት ነፃ መውጣት ነበረ። ሰዱቃውያን እንበል የትኛውም በተከፋፍለው የሙሴን መጻሕፍት የሚቀበሉ አሉ፣ አራቱን ወይም አምስቱን ከዘዳግም ጋር የነቢያትን መጻሕፍት የሚቀበሉ አሉ። እንዲያም ሆኖ ግን ሁሉም ግማሾቹ ክርስቶስን የሚጠብቁ አሉ፣ የማይጠብቁም አሉ። የሚጠብቁት በዚህ መስመር ነው የሚጠብቁት። ክርስቶስ ግን ሲመጣ መንገዱን ቀየረባቸው። ከነገስታት አዳራሽ ይወለዳል ሲሉ በበረት ተወለደ። ከባለጸጋ ቤተሰብ ይወለዳል ሲሉ ከድሃ ምንም ከሌላቸው ተወለደ። ስለዚህ ምን ሆነ እንዴ? ክርስቶስ እኛ በፈለግነው ልክ ካልመጣማ ክርስቶስ ሊሆን አይችልም። አሁን ትልቁ አደጋው እዚህ ላይ ነው። አሁንም የሚታየው በእያንዳንዳችን ኦርቶዶክሳውያን የሚታይ ይህ ነው። ሃይማኖቱን በራሳችን ፍላጎት መለካት እንመኛለን። ሃይማኖት በራስ ፍላጎት የሚለካ አይደለም። ክርስቶስም በራስ ፍላጎት የሚለካ አይደለም። ቤተክርስቲያን በራስ ፍላጎት የምትለካ አይደለችም። ፍላጎትን በሃይማኖት እንለካዋለን። ፍላጎትን በክርስቶስ እንለካዋለን። ፍላጎታችንን በቤተክርስቲያን እንለካዋለን። ፍላጎታችንን በምናምነው በሃይማኖት እንለካዋለን እንጂ ሃይማኖትን በፍላጎት ከለካ ነው አደጋ ነው፣ አደጋ ነው።
ፈሪሳውያንና ጸሐፍት ወይም እስራኤላውያን ቤተ እስራኤል ያጋጠማቸው ይህ ነው። ክርስቶስን የጠበቁት ክርስቶስን የፈለጉት በራሳቸው ፍላጎት ነው። ክርስቶስን የጠበቁት በራሳቸው ፍላጎት ነው። ክርስቶስ በራስ ፍላጎት የሚለካ ሳይሆን ፍላጎታችን በክርስቶስ የሚለካ ነው። ሃይማኖት በእኛ ፍላጎት የምንለካውና የምንኖረው ሳይሆን ኑሯችን፣ ፍላጎታችን፣ ማንነታችን በሃይማኖት የሚለካ ነው። ቤተ ክርስቲያንን በፍላጎታችንና በእኛ በራሳችን የምንለካ ሳይሆን ቤተ ክርስቲያን የእኛን ፍላጎት ሚዛኖች ናቸው። እነዚህ ሚዛኖች ናቸው። እና ጸሐፍት ፈሪሳውያን ያጋጠማቸው ወይም እስራኤል ክርስቶስን እንዲያሳድዱ ክርስቶስን ወደ ግብጽ እንዲሳደድ ያደረጉት ለዚህ ይህ ፍላጎታቸው ነው። ፍላጎታቸው ነው። ከዛን በኋላ ምን አሉ? እንዴ እንዲህማ ከሆነ ሊሆን አይችልም፣ ይህ ክርስቶስ ሊሆን አይችልም። እኛ የፈለግነው ከሮማውያን ግዛት ነፃ ሊያወጣን ነው። እኛ የፈለግነው ከስጋ ፍላጎታችን ነፃ ሊያወጣን ነው። እኛ የፈለግነው ቀኝ አዝማች ግራ አዝማች ብሎ እንዲሾመን ነው። ያ ካልሆነ የኛ ክርስቶስ አይደለም ነው። የእነርሱ ዓላማ ፍላጎት የነበረው ይህ ነው። የእነርሱ ፍላጎት። ከዛ ምንድነው ያደረጉት? እንዴ እንዲያውም በጊዜው የነበረ የሚገዛቸው የአህዛቡ መሪ ወይም የአህዛቡ ንጉስ ቄሳሮች ነበሩ። የሮማውያን ቅኝ ግዛት ስለነበሩ ሮማውያን ናቸውና የሚገዟቸው። ሮማውያን ደግሞ ቄሳሮቹ በየስራቸው ይሾሟቸዋል። የገሊላ ግዛት በእያንዳንዱ እና የእስራኤላውያን መሪ የነበረ በዘመኑ ሄሮድስ ነበር። ከዛ ሄሮድስም ክርስቶስ ተወለደ፣ ንጉስ ተወለደ። በጊዜው ክርስቶስ ሲወለድ ብዙ ነገር ተደርጓል። አዲስ አዲስ እንግዳ በዓለም ታይቶ የማይታወቅ ተደርጎ ነበረና ግራ አጋባቸው፣ ግራ አጋባቸው። ከዛ ምን አለ? በዘመኑ የእስራኤላውያን መሪ የነበረው ሄሮድስም ጨነቀው፣ እስራኤላውያንም ተጨነቁ። የሚገርመው ግን አህዛባውያንም ተጨነቁ፣ እስራኤላውያንም ተጨነቁ። እስራኤላውያን ይጠብቁታል፣ እየጠበቁት ደግሞ አልፈለጉትም። እስራኤላውያን መጽሐፍ ይዘዋል፣ ግን መጽሐፉን ደግሞ የፈለጉት የተረጎሙት በራሳቸው ነው። አንዳንድ ጊዜ መጻሕፍትን ተርጓሚ ከሌላቸው መጻሕፍትን የሚያብራራ ትርጓሚያቸውን ካላወቅንና ምስጢራቸውን ካልተረዳን አደጋ ነው። በራሳችን ከተረጎምነው በራሳችን ፍላጎት ከለካነው ያ በራሳችን አይምሮ ቀደን ስለምንሰፋው የራሳችን አይምሮ ደግሞ የሚፈልገው ብዙ ጊዜ ፍላጎት ስጋዊ ፍላጎት ነው። እንዲያ ይሆንና ይበላሽብናል። የነቢያትን መጽሐፍ ይዘው ክርስቶስን አላወቁትም። ክርስቶስ ይመጣል። ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን የነ ኢሳይያስን ትንቢት አላዩም። በበረት ተወለደ ብለው ተጨነቁ። ግን ከእነርሱ አስቀድሞ የነበር አባታቸው ዳዊት አቡ ንጉሥነ ዳዊት መመኪያቸው ዳዊትን ለእስራኤላውያን እንደ ዳዊት ያለ መመኪያ ዛሬም ድረስ ዳዊት ነው መመኪያቸውም። የሚመኩበት ዳዊት የጻፈውን የተናገረውን ትንቢት የጻፈውን መጽሐፍ እንኳን አላስተዋሉትም። ለምን ከተባለ ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ መገዳም ንበውእ እንከ ውስተ አብያቲሁ ለእግዚአብሔር፣ እነሆ በበረት ተጥሎ በጨርቅ ተጠቅልሎ በጊዜ ሕፃናት ሲያለቅስ አየነው ያለውን እነርሱ የኛ ጌታ በበረት ሊወለድ አይችሉም አሉ። ግን የዳዊት ልጆች ነን ይላሉ። የዳዊትን መጽሐፍ ግን ልብ አላሉም፣ አላስተዋሉም፣ አላዩትም፣ አላነበቡትም። ከዚያን በኋላ እነዚህ ሁሉ ተባበሩና በጊዜው የነበሩ እነዚህ የክርስቶስ መወለድ ዓለም በብርሃን ሲጥለቀለቅ መላእክት ከሰማይ ወደ ምድር እየወረዱ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለእግዚአብሔር ለምድር በምድር ምስጋና ተገባው በሰማይ ምስጋና ይገባዋል እያሉ ሲያመሰግኑ ዓለም እንግዳ ነገር አየች። እንግዳ ነገር ስታይ ግን አብረው እስራኤላውያንም ደነገጡ። ነገሮችን ሊመረምሩት በሚገባ መርምረው ሊያዩት አልፈለጉም፣ አልወደዱምም። ይልቁንስ እንዴ እንዲህ አይነት አንፈልግም ብለው ወደ ጥላቻ እንዲገቡ አደረገ። ከዛን በኋላ በዘመኑ የነበረው ንጉስ ከሄሮድስ ጋር ነገር ሰርተው እንዲያውም ክርስቶስ እንዲያሳድደው አደረጉት። ክርስቶስ እንዲያሳድደው አደረጉት። ለምን ከተባለ በያን ጊዜ ነገሥተ ሳባ ወአረብ ጋዳ ያመጹ፣ ከአረብና ከሳባ የአረብና የሳባ ነገስታት የእጅ መንሻ ይዘው ወርቁን፣ ዕጣኑን፣ ከርቤውን ይዘው መጥተው ይሰግዱልሃል የሚል ትንቢት ስለነበረ ከአረብና ከሳባ ማለትም ከሀገራችን ከኢትዮጵያ እነ ንጉስ ባዚን በዘመኑ የነበረው ንጉስ 10,000 ወታደር አስከትሎ ለግብር ሂዶ ነበረ። እና ለግብር ሲሄድ ግን ዝናቸው የነገስታቱ ዝና ሲሰማ ሶስቱ ነገስታት 10 10 እልፍ ማለት 10 10,000 ወታደር አስከትለው ሲሄዱ ሄሮድስ አጋጣሚውኑ በሄሮድስ በኩል ነበረና የሄዱት። ሄሮድስ ወዴት ልትሄዱ ነው? እነሆ ንጉሥ ተወለደ ሲሉ ለእርሱ እጅ መንሻ ልንሰጠው ለእርሱ ልንገብርለት እየሄድን ነው ብለው ሲነግሩት ያን ጊዜ ሄሮድስ ደነገጠ፣ ተቆጣ። እንዴ ከኔ ውጭ ሌላ ንጉሥ አለ ወይ በዚህ አካባቢ? ንጉሥ ካለማ ከእንግዲህ በኋላ ንግስናዬን ሊቀማኝ ነው፣ ዙፋኔንም ሊቀበለው ነው አለ። እንግዲህ የሚገርመው እስራኤላውያንም ይጨነቃሉ፣ አሕዛባውያንም ይጨነቃሉ። አሕዛባውያን መንበራችንን ንግስናችንን ሊቀማን ነው ብለው፣ እስራኤላውያን ደግሞ እንዴ ንግስናን ገንዘብ ሳያደርግ እኛንም ነፃ ሳያወጣ ሊቀር አይደለም ወይ ብለው ጭንቀቱ የጋራ የሁለቱም ነበረ፣ የጋራ ነበረ። ከዛ ልክ ሲመጡ ወዲያውኑ ሄሮድስም ምን አለ አሰበ፣ እንዴ ሂጄ ተከትያ አብሬ እነሱን ተቀላቅዬ ልግደለው ሆነ ያለ። አይ የለም፣ ሂጄማ ብገለው አንደኛ እኒህ ሰዎች አግባ መልስ ብለው ቢዋጉኝ ጦር ቢሰብቁብኝ ምናቸውን አልችላቸውም። 10 10,000 ወታደር ይዘዋል። እነርሱ ይህን ያህል ወታደር ይዘው ልችላቸው አግባ መልስ ብለው ቢገጥሙኝ ድል ያደርጉኛል፣ ይገሉኛል ብሎ አሰበ። ሁለተኛ በጥላቻ መልኩ እንዳያናግራቸው የምን ንጉሥ ነው እንዳይላቸው ከእነርሱ ከሩቅ ቦታ ተረድተው ክርስቶስ መወለዱን ሲሰሙ እንዴት ከዚህ ተቀምጦ ሳያውቅ ብለው ይነቅፉኛል ብሎ ምን አለ ከዚያን በኋላ፣ ስለዚህ አብሬው ሂጄ አብሬ ከነርሱ ጋር ሂጄ ልግደልህ እንዳለው አያስገድሉኝም፣ ይገላግሉኛል። እምቢ ብል ደግሞ ራሴን ያጠፉኛል። ያለበትን ቦታ ያለበትን ማጣራት አለብኝ። የተወለደበት ከየት ነው? ንጉሱስ ማን ነው ብሎ ያስብ ጀመር። ለምን ከተባለ አይቴ ሀሎ ዘተወልደ ንጉሠ እስራኤል፣ የእስራኤል ንጉሥ የተወለደበት ቦታ ወዴት አለ እያሉ እስራኤል እነዛ ከአረብና ከሳባ ከሀገራችን የሄዱት ከምስራቃዊ ከመካከለኛው ምስራቅና ከሀገራችን የሄዱት እየጠየቁ ነበር የሄዱት። ሁሉም ነበር ይሰማቸው ነበር። የተወለደው ንጉሥ ወዴት ነው? የእስራኤል ንጉሥ ወዴት ነው እያሉ እነዚህኞቹ ሌሎቹ ሊገብሩለት ንጉሱ ወዴት ነው የተወለደ እያሉ እየጠየቁ ይሄዳሉ። እስራኤል ደግሞ ምን አይነት ነው አንፈልግህም ይላሉ፣ አንፈልግህም ይላሉ። ከዚያን በኋላ ምን አለ ሄሮድስ ወዲያውኑ እንኪያስ ሂዱና የተወለደበትን ቦታ የተወለደበትን ዘመን መቼ እንደሆነ ንገሩኝ፣ ተመልሳችሁም በእኔ ዘንድ ኑ፣ ከመ እምጻእ አነሂ ወእስግድ ሎቱ፣ እኔ መጥቼ እሰግድለት ዘንድ አለ። ይህ ማለት ለሄሮድስ ጉህሉት ነበረ፣ ሽንገላ ነበረ። ሊሰግድለት አይደለም። ከመ እቅትሎ እገለው ዘንድ፣ ምክንያቱም እገለዋለሁ እንድገለው ንገሩኝ እንዳይላቸው እነርሱም እንዴ ብለው በጥላቻም ሊመለከቱት የማይሆንም ሆነ። ስለዚህ በሽንገላ ቃል ክርስቶስን ለመግደል የሽንገላ ቃል መጠቀም ነበረበትና መጥቼ እንድሰግድለት መጣችሁ ንገሩኝ አላቸው። ከዛ ወዲያውኑ ወእምድኅረ ኀለፉ ሁሉ እነዚህ ሰብአ ሰገል ግብሩን እጅ መንሻውን ይዘው ኮከቡ እየመራቸው ክርስቶስ ወዳለበት ካለፉ በኋላ ወዲያውኑ አማካሪዎቹን ሰበሰበ ሄሮድስ። ሰበሰበና በአይቴ ይትወለድ ክርስቶስ፣ ክርስቶስ የሚባለው በየት ነው የሚወለድ? ለዚህች ሀገርስ በዚህች ሀገር ለዚህች ሀገር ከኔ ውጭ ሌላ ንጉሥ አላት ወይ ንገሩኝ አለ። ከዚያ አስቀድሞ ትንቢት አላቸው ለእስራኤላውያን፣ ለእስራኤል ትንቢት አለ። ምን ቢል ትንቢት ነበር? ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ። ነቢዩ ሚክያስ ከዚህ በፊት የነበረው አንቺ ቤተልሔም የኤፍራታ ክፍል የምትሆኚ ከነገስታት ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ፣ ከአንቺ ንጉሥ ይወጣል፣ ክርስቶስ ይወለዳል የሚል ትንቢት ያላት ቤተልሔም ናትና ከቤተልሔም በቀር ሌላ የሚወለድባት ሌላ ቦታ የለውም ብሎ ወዲያው ይህንን ከሌሎቹ ከባለሟሎቹ ተረዳ። ወዲያው ተረድቶ ግን ምን ይጠብቅ ነበረ? ክርስቶስ እስኪመጣ ይጠብቅ ነበረ። ክርስቶስ እስኪ ማለት ይቅርታ፣ ክርስቶስ እነዚያ ሰብአ ሰገል የጥበብ ሰዎች ክርስቶስን ለጥየቃ የሄዱት ተመልሰው በሱ በኩል እንደሚመጡ ግን ተስፋ አድርጎ ይጠብቅ ነበረ። ከዚያ ሰብአ ሰገል የሚሄዱ በበረት ተጥሎ በጨርቅ ተጠቅልሎ ሲያለቅስ እናቱን አገኙ። ወአርኀዉ መዛግብቲሆሙ ወሰገዱ ሎቱ። ወዲያውኑ ከበቅሏቸው፣ ከፈረሶቻቸው፣ ከገመሎቻቸው ወድቀው ሰገዱለት፣ እጅ መንሻውን ገበሩለት። ወአርኀዉ መዛግብቲሆሙ ሳጥኖቻቸውን ከፍተው ለእያንዳንዱ እጅ መንሻ ግብር ሰጡት። ግብር ካስገቡ በኋላ በዚያ ሌሊት ግን ሐዋርያው ማቴዎስ በመዘገበው በምዕራፍ 2 ቁጥር 13 ጀምሮ ስንመለከተው ምን ሚል ነበር? ወአስተርአዮሙ መልአክ፣ መልአኩ ለሰብአ ሰገል እንዲህ ብሎ ተገለጸላቸው። ሕፃኑን ሄሮድስ የሚፈልገው ለመግደል እንጂ ለመስገድ አይደለምና በዛ በመጣችሁበት መንገድ እንዳትሄዱ፣ ለሄሮድስም እንዳትነግሩት፣ በዛ በሌላ መንገድ ተመልሳችሁ ሂዱ ብሎ መልአኩ ወዲያው ሰብአ ሰገልን ከነገራቸው በኋላ ለዮሴፍ ደግሞ ወአስተርአዮ መልአከ እግዚአብሔር በሕልም፣ ወዲያው በዚያ ሌሊት ሰብአ ሰገል እንዳለፉ ለዮሴፍ በሕልም መጣ፣ እንዲህ አለው፦ ተንሥእ ወንሣእ ሕፃነ ወእሞ ወሑር ወጉየይ ውስተ ብሔረ ግብፅ ወሀሉ ህዬ እስከ አመ እነግረከ። ተነስ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ተሰደድ፣ በዚያም ኑር። እኔ ተመለስ ብዬ ሳልነግርህም እንዳትመለስ፣ በዚያው ኑር። እስመ ሀለዎ ለሄሮድስ ይኅሥሦ ለሕፃን ይቅትሎ፣ ሕፃኑን ይገለው ዘንድ ሄሮድስ ይፈልገዋልና በዚያ ኑር፣ ተነስ፣ እናቱንም ሕፃኑንም ይዘህ ተሰደድ፣ በዚያ እኔ በማሳይህ ምድር ተመለስ እስክልህ በዚያ ተቀመጥ አለው። በዚያው ተቀመጥ። ከዚህ የተነሳ ነው ክርስቶስ እንግዲህ ተሰደደ የምንለው በለበሰው ስጋ ያን ጊዜ በማህፀን የጀመረውን ስደት፣ በእናቱ ማህፀን በእመቤታችን ማህፀን የጀመረውን ስደት አሁንም ቀጠለ፣ ሄደ። እንዲህ ብሎ ወደ ምድረ ግብፅ ስደት ጀመረ። ስደት ጀመረ። ለምን ከተባለ ግን ከዛው ሆኖ መዳን ይችል ነበረ። ከዚያው ሆኖ ቢድን አንደኛ አይደነቅም። ምኑ ይደነቃል? እግዚአብሔርማ ምን ሚሳነው ነገር አለ? ከዚያው ሆኖ ቢድን ሌሎቹ ሰባ ትካትን በውሃ ሲያጠፋ ኖህን ለይቶ ያዳነ ራሱ ነው። ሰባ ሰዶምን በእሳት ሲያጠፋ እነ ሎጥን ያዳነ እርሱ ነው። ሰባ ግብፅን እነ ፈርዖንን በባሕረ ኤርትራ ሲያሰጥም እስራኤላውያንን ባህር ከፍሎ ያሻገረ ራሱ ነው። ከዚያም ባቢሎናውያንን በባቢሎናውያን ላይ ባቢሎናውያን ሰለስቱ ደቂቅን ወደ እሳት ሲጨምሩ በዚያው በእሳቱ ውስጥ የነበረ እርሱ ነው። ሰለስቱ ደቂቅን በእሳት ውስጥ ያዳነ እርሱ ቢድን ምን ድንቅ አለው? ምን ድንቅ አለው? ስለዚህ ከዚያው ሆኖ መዳን ይችል ነበረ። ያ ቢሆን ግን ባልተደነቀም ነበረ። እንደ ሰው ሰውኛ ስጋ መልበሱም ምንም የሚደንቅ አይደለም ነበረ። ከዚያ እንዲህ ሆኖ አንደኛ ድንቅ፣ ሁለተኛ ደግሞ ጥንቱንስ እርሱ በምትሃት ዳነ ብለው ባላደነቁትም ነበርና ተነስቶ ሄደ። ይህ ሁሉ ግን ለምንድን ነው ከተባለ ስለ አዳም ነው። አዳም ተሰዶ ነበርና የተሰደደውን አዳምን በስደት ለመመለስ፣ የተሰደደውን አዳምን በስደት ለመመለስ። አዳም ከገነት ወጥቶ ወደ ምድረ ፋይድ ወርዶ ነበረና እንዲህ እንደተሰደድክ ተሰደድኩልህ ብሎ ለአዳም ለቤዛነት ማለት ለካሳነት ለመሰደድ፣ ለሌሎቹ ደግሞ አሁን ለሚነሱት ደግሞ ስደትን ለመባረክ፣ ስደትን ባርኮ ለመስጠት። ለዚህም ነው ኋላም ለሐዋርያት ሲያስተምራቸው እንዲህ አለ፣ ለእመ ይሰድዱክሙ እምዛቲ ሀገር ጉዩ ኀበ ካልእታ፣ ከዛች ሀገር ቢያሳዷችሁ ወደ ሌላው ሀገር ሂዱ። እስመ ኢይትፌጸማ አህጉረ እስራኤል፣ ዓለም ዓለም አያልቅምና የእስራኤል ምድርም እናንተ ተሰደዳችሁ አትጨርሱትምና ሂዱ ተሰደዱ፣ ብትሰደዱ በዚያም ዋጋ አለው፣ ከዚያም ምን ያለው ዋጋችሁን እሰጣችኋለሁ ብሎ ስደትን ዋጋ ለማሰጠት። ከዚያ በፊት የእነ አዳም ስደት የሌሎቹ ስደት ዋጋ አያሰጥም ነበረ። አሁን ግን ስለ ክርስቶስ ብሎ፣ ስለ ክርስትና ብሎ፣ ስለ ሃይማኖት ብሎ፣ ስለ ቤተ ክርስቲያን ብሎ እንደ ጠቅላላው በሃይማኖቱ የተሰደደ ዋጋ ያገኛል። ለምን? ክርስቶስ ያንን ስደቱን ባርኮ ሰጥቷልና። ዮሐንስ አፈወርቅ እንዲህ ይላል፣ ሊያሳድዱት በጊዜው ለስደት ሊዳርጉት ሲሉ እንዲህ አለ፣ እኔ ብታሳድዱኝም አይደንቀኝም፣ ለእግዚአብሔር ምድር በምልዓ ዓለም ሁሉ ለእግዚአብሔር ናት። በዚያም ብሰደድ እግዚአብሔር አለ። ወደ ምስራቅ ብሰደድ እግዚአብሔር አለ። ወደ ምዕራብ ብሰደድ እግዚአብሔር አለ። ወደ ደቡብ ብሰደድ እግዚአብሔር አለ። ወደ የትኛው ብሰደድ እግዚአብሔር ስላለ አይደንቀኝም። ዋጋ አገኝበታለሁ። ዋጋ ይሰጠኛል። የድካሜን ዋጋ እግዚአብሔር አይነሳኝም። በዚያም እግዚአብሔር አለ። ብታሳድዱኝ አይደንቀኝም አለ። ወደ እሳት ልትጨምሩ ትችላላችሁ፣ በእሳትም ብትጨምሩ አይደንቀኝም። ሰለስቱ ደቂቅን አብነት አደርጋለሁ አለ። ወደ ባህርም ብትጥሉኝ አይደንቀኝም። አባቶቼ ሐዋርያት እነ ቶማስ ወደ ባህር ተወርውረዋልና፣ እነ እንድርያስ ወደ ባህር ተጥለዋልና እያንዳንዱ ሐዋርያትን አብነት አደርጋለሁ። በሰይፍ ልትመትሩ ትችላላችሁ፣ አይደንቀኝም። ምክንያቱም እነ ቅዱስ ጴጥሮስ አብነት አሉኝ፣ እነ ቅዱስ ጳውሎስ አብነት አርአያ አሉኝና አባቶቼ ሐዋርያት አብነት ስለሆኑ ይህን ሁሉ ብታደርጉ አይደንቀኝም። ወደ ጉድጓድ ልትጥሉ ትችላላችሁ፣ ወደ ጉድጓድ ብትጥሉኝም አይደንቀኝም። ዳንኤልን አብነት አደርጋለሁ። ለኔ አብነት ነቢያት አብነት አሉኝ፣ ሐዋርያት አብነት አሉኝ። ስለዚህ አይደንቀኝም ብታሳድዱኝ በዚያ ክርስቶስ አለ። ሁለተኛም ደግሞ ክርስቶስ ስላለ ብቻ አይደለም፣ ክርስቶስ የተሰደደውን ስደት መሰደድ ለኔ ትልቅ ዋጋ ነው። ለኔ ትልቅ ዋጋ ነው። ክርስቶስ ያላደረገውን አላደርግምና ክርስቶስ ደግሞ ከተሰደደ፣ ክርስቶስ ወደ ሌላ ቦታ ከሄደ የኔ መሰደድማ ምንድን ነው? ከጌታዬ እበልጣለሁ ወይ? ከጌታዬ አንሳለሁ? ከጌታዬ ዋጋ የምጠብቀው ከጌታዬ ዋጋ ማገኝ እንጂ የኔ ስደት ምንድን ነው? ምንም አይደንቀኝም እያለ ዮሐንስ አፈወርቅ እንዲህ ይላቸዋል በዘመኑ የነበሩ ሰዎች። እና ምን ለማለት ነው? ክርስቶስ የተሰደደው ስደትን ለመባረክ ነው። ስንሰደድ ዋጋ እናገኛለን። ብንሰደድ የዋጋ የክርስቶስ እርሱ ራሳችን ነውና ራስ ተሰዶ ደግሞ የሚቀር ሕዋስ የለም፣ የሚቀር አካል የለም። ራስ ብቻውን አይደለም የሚሰደደው። እና ክርስቶስ ራስ ከሆነ እኛ ሕዋሳት ሰውነቶች ከሆነ ብንሰደድ አይደንቀንም። ብንሳደድም የሚያስደንቅ ነገር የለውም። ከባለቤቱ ከክርስቶስ አንበልጥምና ዋጋ እናገኝበታለንና ከእናታችን ከእመ አምላክ ከወላዲተ አምላክ የምንበልጥ እሷ ተሰዳለችና እርሷ የተሰደደችውን ስደት ብንሰደድ እርሷ የሰራችውን ስራ መስራት ነው። ክርስቶስ የተሰደደውን ስደት ብንሰደድ ክርስቶስ የሰራውን ስራ መስራት ነው። ይህ ደግሞ ባለዋጋ መሆን ነው፣ ዋጋ ማግኘት ነው። እና ለምንድን ነው የተሰደደ ካል ሁለተኛው ማለት አንደኛው ስደትን ለመባረክ፣ የመጀመሪያው አርአያ ወይም ለኛ አርአያ ለመሆን፣ ለአዳም ደግሞ ቤዛ ለመሆን። አርአያ መሆን ማለት ከመዝ ግበሩ፣ እኔ እንዳደረጉ እንዲህ አድርጉ፣ እስመ አርአያየ ወሀብኩክሙ ይላል በዮሐንስ ወንጌል። አርአያዬን ሰጥቻችኋለሁ፣ አርአያዬን ሰጥቻችኋለሁ እና እንዲህ ብትሰደዱ ባለዋጋ ትሆናላችሁ ለማለት። ለአዳም ግን እንዳልኩት ልክ አዳም ተሰዶ ዋጋ አጥቶ ነበረና አዳም ተሰዶ ዋጋ ቢያጣ ግን ክርስቶስ ተሰዶ ደግሞ ዋጋ ሰጠው። አዳም ከገነት ወደ ምድር ተሰዶ ነበርና ክርስቶስ ከእስራኤል ወደ ግብፅ ተሰደደለት። አዳም ከእግዚአብሔር ኮብልሎ ተሰዶ ነበረና እርሱ ደግሞ ወደ ግብፅ ተሰዶ ያ የአዳምን ስደት ባረከለት፣ ቀደሰለት፣ መለሰለት፣ ካሳ ሆኖ ቤዛ ሆኖ ማለት ነው። ቤዛ ሆኖ እና ክርስቶስ እንዲያ ሆኖ ወዲያው ወሀሉ ህዬ እስከ አመ እነግረከ፣ እስከምነግርህ ድረስ በዚያ ኑር መልአኩ ብሎ መልአኩ ነገረው። ዮሴፍም ሌሊቱን ተነስቶ እናቱን እመ አምላክን ክርስቶስን ይዞ ወደ ስደት ሄደ። ወደ ስደት ሄደ እና የተሰደደበት ምክንያቱ እሊህንና እሊህን የመሳሰሉትን ለመባረክ ነው። ከዚያ ሲቀጥል ግን ሶስተኛ በዚያው በስደት ዲያብሎስን ማሳደድ ነው የነበረው። ስደት ጉየተ ሕፃን አጉየዮ ለሳጥናኤል፣ የክርስቶስ መሰደድ የዲያብሎስን ቦታ ነው ያሳጣው። ለምን ከተባለ ግብፅም ሂዶ ክርስቶስን ነበር ማለት ዲያብሎስን ነበር የሚያሳድድ። በጣዖቱ ተአድሮ ይመለክ ነበር ዲያብሎስ። ጣዖታት ተሰባበሩ። በየተራራዎቹ እያደረ ይመለክ ነበረ። አምላክ ነኝ ብሎ ራሱን አምላክ አድርጎ በየሰው ልቡና አድሮ ነበረ። በየተራራው ክርስቶስ አድባር ተራራዎቹ ክርስቶስ ወደ ምድረ ግብፅ ሲገባ ሰገዱ። ጌታቸው ክርስቶስ እንደሆነ አወቁት። ክርስቶስ እንደሆነ አወቁት። በየሰው ልቡና ነግሶ ነበረ። ያ በሰው ልቡና የነገሰውን ነገሰ። ወተባሃላ አዋልደ ዕብራ የግብፃውያት ሴቶች ኑ ንርአዮ ለወልደ መንክራት፣ የመንክራት ልጅ ክርስቶስን ድንቅ ድንቅ የሚያደርግ ተራራው ሲሰግድለት፣ ጣዖታት ሲሰባበሩ፣ በአምሳለ ላይ እንደዚህ ሁሉ ሲደረጉ የነበሩት ወደቁ፣ ወደሙ። እና ከሆነ ይህንን ሁሉ ድንቅ ድንቅ የሚያደርግ ክርስቶስን ኑ እንየው እያሉ የግብፅ ሰዎችም ጠቅላላ ተሰብስበው ክርስቶስን ለማየት ይሰበሰቡ ነበር። በዚያው በጣዖቱ ያደረ ዲያብሎስን አባረረ። በተራራ ያደረ ዲያብሎስን አባረረ። በሰው ልቡና የነገሰ ዲያብሎስን አብሮ ያሳድደው ነበር። የክርስቶስ ስደት እንዲህ ዲያብሎስንም ለማሳደድ ያደረገው ነው እና በጠቅላላው ክርስቶስ ለምን ተሰደደ ስንል እንዲህና እንዲህን የመሳሰሉት ነው። ተሰደደ ስንል ግን እንደ ሰው ሰውኛ በለበሰው ስጋ ነው እንጂማ ከየት ወደ የት ይሰደዳል? ክርስቶስ የሌለበት የለም፣ ምሉ ነው። በሁሉ ያለ እግዚአብሔር ክርስቶስ ወዴት ይሰደዳል? በለበሰው ስጋ ግን ባጭር ደረት፣ ባጭር ቁመት በጠባብ ደረት ተወስኗልና ያንን ግን በለበሰው ስጋ ተሰደደ ብለን እንናገራለን። እና እኒህንና እኒህን የመሰለ ክርስቶስ አከናውኗል። በስደቱ አከናውኗል። የሚደንቀው ግን እስራኤላውያን ላይ ያለው ሁኔታ ነው። ክርስቶስን እየጠበቁ ክርስቶስን ማሳደዳቸው ግሩም ድንቅ ነው። ምን ያክል ያለማወቅ ነው። ምናልባት ከአንድ ኦርቶዶክሳዊ የሚጠበቅ ምንድን ነው? እንደ ታሪክ መንገድ ለምንድን ነው እስራኤላውያን አሳደዱት፣ እነ ሄሮድስ አሳደዱት፣ አሕዛባውያን እና እስራኤላውያን አንድ ነው ክርስቶስን አሳደዱት ምንለው ለምንድን ነው የሚጠቅመው? የእነርሱን ታሪክ ብቻ መናገር ነው ወይ? የእነርሱን ብቻ መናገር አይደለም። ቤተ ክርስቲያን ይህንን ስትናገርና ስታስተምር መጻሕፍት ሲጻፉልን ከክፉም አብነት እነሳለን፣ ከደጉም አብነት እነሳለን። ክፉን ልንማርበት፣ ደጉን ደግሞ አርአያ ልናደርገው። የነ ፈርዖን ታሪክ ተጽፏል። የነ ሄሮድስ ታሪክም ተጽፏል። የነ ሙሴ የነ ዮሴፍ ታሪክም ተጽፏል። የደጋግ ሰዎች ታሪክም ተጽፏል። የክፉ ሰዎች ታሪክም ተጽፏል። የክፉዎችን ልንማርበት፣ የደጎችን ደግሞ አርአያ ልናደርገው። ምክንያቱም ክፉ ያደረገ ማን ነው? ተጠቅሟል ወይ? ፈርዖን ክፉ አደረገ፣ ክፉ ስራ ሰራ፣ በእስራኤል ላይ መከራ ጸና፣ እስራኤልን የግፍ ግፍ ፈጸመባቸው። ግን ፍጻሜው ምን ሆነ? መሬት እንኳን መቃብር ነፍጋው ወደ ባህር እንዲጠልቅ ሆነ። ለሙሴ ለእስራኤል የተከፈለች ባህር ለእርሱ እንድታሰጥመው ሆነች። ስለዚህ የክፋት ውጤቱ የነፈርዖን ውጤቱ ወደ ባህር መስጠም ከሆነ ያ ክፋት እንደማይጠቅም ኦርቶዶክሳውያን ልንረዳውና ልናውቀው ይገባናል ማለት ነው። የክፉ ሰዎች መጎዳት የጥሩ ሰዎች መጠቀምን አርአያ እንድናደርግ ነው። አርአያ እንድናደርግ ነው። ሌላም ደግሞ ከክፉ ሰዎች ጥፋትን ከያዝን ከደግ ሰዎች ደግሞ ደግነትንና ረድኤተ እግዚአብሔርን እንረዳበታለን። ወሀሎ እግዚአብሔር፣ እግዚአብሔር ከዮሴፍ ጋር ነበረ ይላል። እግዚአብሔር ዮሴፍ ደግ ነበረ። ከዮሴፍ ጋር እግዚአብሔር አብሮ ስለነበረ ዮሴፍን አሳልፎ አልሰጠውም። ፈርዖን ግን ከእግዚአብሔር ጋር ስላልነበረ ክፋቱ እስከ ባህር መስጠም ድረስ መሬት መቃብርን እስክትነፍገው ድረስ ደረሰ። እና እንዲህ ያ አሳዳጅ ይጠቀማል ወይ? አሳዳጆች ተጠቅመዋል ወይ? ዋጋስ አግኝተዋል ወይ? አግኝተዋል ወይ? የለም። ማን ነው ክፉ ሲጠቀም ማን ነው ያየው? በስጋውም አይጠቀምም፣ በነፍሱም አይጠቀምም። በስጋው እስራኤላውያንም ሆነ ሄሮድስ ክርስቶስን አሳደዱት ስንል የህሊና እረፍት የላቸውም ነበር። ህሊና ይጨነቃል፣ ህሊና ይወጣጠራል።
ያ አማናዊ ከሰማየ ሰማያት የወረደ ክርስቶስን ንጹሑን ያለምንም ነው እንዳያሳደዱት። ህሊና ከህሊና ወቀሳ ከህሊና ዕዳ ነፃ መሆን አይቻልም። ሰውን ሊያሳብደው የሚችለው ሰው የማያውቅለት ኃጢአት ነው። ሰው የሚያውቀው ኃጢአት ሰውን አይጎዳውም። ወይ ቀኖና ይገባበታል፣ ወይ ይወነጀልበታል፣ ወይ ፍርድ ቤት ይቀርብበታል። ሰው የማያውቀው ወንጀል፣ ሰው የማያውቀው ኃጢአት በልቡናችን የያዝነው ግን ሊያሳብደን የሚችል ያ ነው። እና ምንም ክርስቶስን ቢያሳድዱ ጥሩ ያደረግነን ቢመስላቸው ግን ክፋታቸው ግን ሁል ጊዜም ይነግራቸው ነበር፣ ይነግራቸው ነበር። ሊቁ ቅዱስ አትናቴዎስ በሃይማኖተ አበው እንዲህ ይላል፣ እናንተ ክፉም ክፋቱን ያውቃል፣ ብክሙ ክሂል ከመ ታእምሩ ህሊናክሙ እኩየ፣ ክፉን ህሊናችሁን ታውቁ ዘንድ ችሎታ አላችሁ ይላል። ክፉ ክፋቱን ያውቃል፣ አሳዳጅ አሳዳጅነቱን ያውቃል፣ ተንኮለኛ ተንኮለኝነቱን ያውቃል፣ ቀናተኛም ቀናትነቱን ያውቃል። ክፋቱን የማያውቅ ማንኛውም ሰው የለም። ማንኛውም ሰው የማያውቅ የለም። ስለዚህ ያን ጊዜ እነዚያ እንኳን ቢያደርጉት ክፋታቸው አለና ያ ክፋታቸውን ያውቁ ነበርና ህሊናቸው ግን ከወቀሳ ከዕዳ ነፃ አላደረጋቸውም። ከወቀሳ ከዕዳ ነፃ አላደረጋቸውም። ስለዚህ ክርስቶስን በጊዜው እንዲህ አድርገው ቢያሳድዱትም ግን ክርስቶስ ግን ስራ ይሰራ ነበር። እነርሱ ለክፋት ብለው በክፋት ቢያሳድዱትም ክርስቶስ ግን በተሰደደበት እንዳልኩት አጋንንትን ያወጣል፣ ዲያብሎስን ከዙፋኑ ያሳድደው ነበረ። የግብጽ ገዳማትንም ይባርክ ነበር። ግብፃውያንንም ይሰብካቸው፣ ያስተምራቸው፣ ይነግራቸው ነበር። ግብፃውያንንም ነገረ እግዚአብሔርን፣ ሀልወተ እግዚአብሔርን ሁሉን ነገር ለዚያ ውጤት ነው እነ ገዳመ አስቄጥስን የባረካቸው ያን ጊዜ ነው። ያን ጊዜ ነው። እና የክርስቶስ መሰደድ ይህ ነው። የተሰደደበት ምክንያትንም ስንናገር እንዲያው ስደቱን እያስታወስን አንደኛ የእኛን ስደተኝነት ወደዚህ ምድር መምጣታችንን እኛ ማነን ብለን እንድናስብ፣ ሁለተኛ ግን ልክ በተሰደድንባት ዓለም ይህች ምድር የማንኛውም ሰው ስደተኛ ናት። ክርስቶስን ስደተኛ ብለን ወይም ተሰደደ ብለን ተናገርን እንጂ ማንኛውም ሰው የዚህ ምድር ስደተኛ ነው። ማንኛውም ሰው ስደተኛ ነው። አዳም ወደዚህ ምድር ሲመጣ በዚህ ምድር የወንጀለኛነት ጊዜውን አሳልፎ ሊሄድ እንጂ በዚህ ምድር ሊኖር አልመጣም። በዚህ ምድር ሊኖር አልመጣም። ለምን ከተባለ አዳም ሲበድል እንደ ማረሚያ ቤት ነው የተላከባት። ወደዚህ ምድር የተላከባት ይህችን ዓለም ለማረሚያ ቤት ነው። ምክንያቱም አንድ ሰው ወንጀል ቢሰራ ወይም ደግሞ አንድ ሰው ሕግ ቢጥስ ለጊዜው ወደ ማረሚያ ቤት ወደ እስር ቤት ይወረወራል። እዚያ እስር ቤት ግን ለዘላለም ይኖር አይደለም። ያ መኖሪያ ቤቱ አይደለም። ለጊዜው ከዚያ የወንጀለኝነቱ ጊዜ አድርሶ ሊመለስ ቅጣቱን እዛው ሊፈጽም እንጂ ከዚያው ይኖር ግን አይደለም። ማንኛውም ሰው ወደዚህ ምድር ሲመጣ ስደተኛ ነው። ለምን ከተባለ ይህንን ምድር እንደ ስደተኛ ማለት እንደ ማረሚያ ቤት ቆጥሮ ተመልሶ ሊሄድ ነው። በዚህ ምድር ስደተኛ የሆነ ሰው ወይም ስደተኛ ነኝ ብሎ ያመነ ሰው ግን ሰው በስደት ዓለም ላይ እያለ ሌላ የበለጠ በወንጀል ላይ ወንጀል አይሰራም። ማረሚያ ቤት የገባ ሰው ሌላ ወንጀል ቢፈጽም የበለጠ ሕጉ ይጸናበታል፣ ፍርዱ ይጨመርበታል እንጂ ሌላ ዋጋ አያገኝም። እኛም ወደዚህ ምድር መጥተን በዚህ ስደት ዓለም እያለነን የበለጠ ወንጀል ብንሰራ ከእግዚአብሔር ብንርቅ ለምን ተብለን ሕገ ወንጀሉ ይጸናል እንጂ ከዚያ ግን ከተጠያቂነት ነፃ አልሆንም። እና ክርስቶስ እንዲህ ነው የተሰደደው። ያሳደዱትም የራሱ በዛው ያሉት ቅናት የያዛቸው ፍላጎት የመጣባቸው በፍላጎትና በቅናት ያሳደዱትና ያባረሩት ወይም እንዲሰደድ ያደረጉት እነርሱን ሊፈልጋቸው የመጣ እነርሱ ግን አንቀበልህም አሉት። የመጣ ፍለጋ ነበር። ዓለምን ሊፈልግ ነበር የመጣው። የጠፋውን ዓለም ራሱን ባለቤቱ እንደተናገረው አዲጎ ተሳ 99ኙን ነገድ ወተሳተ 99ኙን ነገር ትቶ አንዱን በግ አዳምን ሊፈልግ መጣ። ሊፈልጋት የመጣችን ዓለም ግን ሊፈልጋት የመጣች ዓለም ክርስቶስን አልተቀበለችውም። የተቀበለችው በስደት ነው። በማኅፀን ጀመረችው፣ ያው በአካለ ሥጋ አሳደደችው። ማን ነው ካለ ግን ያ መድኃኒት ነበረ። ያ 5500 ዘመን ተስፋ የተደረገው ነበረ። 5500 ዘመን ምሳሌ የተመሰለለት፣ 5500 ዘመን አባቶቻችን በተለያዩ ነገሮች የፈለጉት ያ ክርስቶስ ነበረ። ያንን ግን ዓለም ሲመጣ በፍላጎቷ ስላልመጣ፣ ፍላጎቷ ስላልተሟላላት፣ በራሷ ፍላጎት ስለለካችው ዓለም አልተቀበለችውም። ዓለም አሳደደችው። ከዚያም በስደት እንዲኖር አደረገችው። ኦርቶዶክሳውያን ይህ ምንድነው ካለን እኛም ማን ነን? እኛ የክርስቶስ ተቀባዮች ነን ወይ ክርስቶስ እንዲሳደድ ተካፋዮች ነን? እያንዳንዱ ኦርቶዶክሳዊ ሰው ራሱን መጠየቅ የራሱ ኃላፊነትና የራሱ ግዴታ ነው። እንዴ ክርስቶስን አግኝተን ማሳደዱ አይደለም። እንዴ ግድ ስጋ ለብሶ እንደ እስራኤላውያን በአጭር ቁመት በጠባብ ደረት ቁመት ላናሳድደው እንችላለን። ልቡናችን ላይ ልቡናችን የአንድ ሰው የሁለት ነገር ማደሪያ ወይ የክርስቶስ ማደሪያ ወይ የሰይጣን ማደሪያ ነውና የሚሆነው። ክርስቶስን ካሳደድነውና ክርስቶስ ከኛ ከሌለ የሰይጣን ማደሪያ ነው የምንሆነው። ለምን? ክርስቶስና ሰይጣን በአንድ አይኖሩምና። ክርስቶስ ባደረበት ሰይጣን አይኖርምና፣ ሰይጣን ባደረበት ደግሞ ክርስቶስ አይኖርምና። እና ከየትኛው ነን እኛ? እስራኤላውያንን አሳደዱ እያለን፣ እነ ሄሮድስን አሳደዱ እያለን በየዓመቱ እንወቅሳለን፣ እንወቅሳለን፣ እንወቅሳለን። እኛ ግን ከየትኛው ነን? ምናልባት እንዳልኩት በስጋ ክርስቶስን አግኝተን ላናሳደው እንችላለን። ከልቡናችን ግን ክርስቶስ አለ የለም? እኛ ከክርስቶስ አልተሰደድንም ወይ? ክርስቶስ ከኛ አልተሰደደም ወይ? በቂሙ አንዱ በቂም ክርስቶስን ያሳደደው አለ። ምክንያቱም ቂም የያዘ ልቡና ክርስቶስ አይወድም። ቂም በያዘ ልቡና ላይ ክርስቶስ አያድርም። በቂመኛ ልቡና ላይ ክርስቶስ ስራ አይሰራም። በቂመኛ ልቡና ላይ ክርስቶስ ምስጢር አይገልጽም። ስለዚህ ቂም ያለው ሰው፣ በቂም የሚኖር ሰው፣ ቂምን የተሸከመ ያዘለ የጸነሰ ሰው ክርስቶስን አሳዶታል። የክርስቶስ አሳዳጅ ነው ይሃ። ለምን? ክርስቶስ በሱ ካልኖረ፣ እርሱ ወደ ክርስቶስ ካልሄደ፣ ያ ክርስቶስ ከሱ ከሌለ ያ ክርስቶስ ተሳዷል ከሱ፣ ክርስቶስ ከሱ ሂዷል የለም ማለት ነው። ቀናተኛ ሰው በልቡ የሚቀና ከሆነ ክርስቶስ የለም፣ ክርስቶስን አሳዶታል ከእርሱ። ለምን ከተባለ በቀናተኛ ልቡና ክርስቶስ አያድርምና ኢትቅናእ ላዕለ እኩያን፣ በክፉ ሰዎች አትቅና ይላል። ይህ ቅናት ሲባል መንፈሳዊ ቅናት አለ፣ ሰይጣናዊ ቅናት አለ። ለበጎ ነገር መቅናት ይኖራል። እንደ አባቶቻችን በጾሙ በጸሎቱ በሱባኤው ለመኖር ጽየውን በማህሌት በመቀበል ስጋ ወደሙን በመቀበል በማሳለፍ ይህ መንፈሳዊ ቅናት ይባላል። ሌላኛው ግን የማይረባ ስጋዊ ቅናት ካለ በዚያ ቀናተኛ ልቡና ክርስቶስ የለም። ከዚያ ሰው ልቡና ክርስቶስ ተሳዷል። ክርስቶስ ነው ወይንስ እኛ ቂም ተንኮል ከሌለ፣ ቀናተኛ ቅናት ከሌለ በልቡናችን ክርስቶስ አለ፣ አላሳደድነውም ማለት ነው። አላሳደድነውም ማለት ነው። ስለዚህ በዚህ ልቡና ክርስቶስ አያድርም። ይሄ ያለበት ሰው ክርስቶስን ይመልሰው፣ ክርስቶስን ይመልሰው። ክርስቶስ እንዲያድርበት መሆን፣ ክርስቶስ በልቡናችን እንዲነግስ፣ የልቡናችን ዙፋን እንዲያደርግ፣ ክርስቶስ እንዳይሳደድ እናድርግ። እና ከየትኛው ነን እኛ ኦርቶዶክሳውያን? ከየትኛው ላይ ነን? ስጋ ወደሙን የማይቀበል ያ ክርስቶስን አሳዶታል። ለምን? የክርስቶስ ዙፋኑ፣ የክርስቶስ ማደሪያው፣ የክርስቶስ መቃብሩ የኛ ከርስ፣ የኛ ልቡና፣ የኛ ሆድ ነው። ስጋ ወደሙን ስንቀበል የክርስቶስ ማደሪያ ነን። ስጋ ወደሙን ስንቀበል የክርስቶስ መቃብር ነን። ስጋ ወደሙን ስንቀበል የክርስቶስ ዙፋን ነን። ያን ጊዜ ክርስቶስ አልተሳደደም ከኛ፣ ክርስቶስ አለ። ክርስቶስ አለ። ያ ካልሆነ ግን እኛ ክርስቲያኖች ነን ብለን ስደትን እያከበርን፣ ክርስቶስ ተሰደደ ብለን እየተናገርን፣ ከኛ ልቡና ክርስቶስ ከተሳደደ፣ ከኛ አእምሮ ክርስቶስ ከተሳደደ፣ ከኛ ማንነት ክርስቶስ ከተሳደደ፣ በትዳራችን ክርስቶስ ከሌለ፣ ምክንያቱም የኦርቶዶክሳዊ ትዳር አለ። በዚያ በኦርቶዶክሳዊ ትዳር ክርስቶስ ከሌለበት፣ ከዚያ ትዳር ውስጥ ክርስቶስ ከሌለ ክርስቶስ አሳዳጅ ነው ያ ትዳር እንጂ ክርስቶሳዊ ትዳር አይባልም። ክርስቶሳዊ ትዳር አይባልም። በልጅ አስተዳደግ ውስጥ ላይ ክርስቶስ ከሌለ ያ ክርስቶስ የክርስቶስ አሳዳጅ ነው ያ። እና ውድ ክርስቲያኖች፣ እንዲያው ስለ ስደት ስናስብ እኛ ተሰደናል ወይንስ አልተሰደንም? ትዳራችን ተሰዷል አልተሰደደም? ትዳራችን ምንድነው? ክርስቶሳዊ ነው ወይንስ ወደ ምዕራባውያን ወደ አውሮፓውያን ተሰዷል? ትዳራችን ዛሬ ሁለንተናችን ተሰዷል። ትዳራችንም ተሰዷል፣ አመጋገባችንም ተሰዷል፣ አበላላችንም፣ አነጋገራችን፣ አካሄዳችን ተሰዷል፣ አኗኗራችን ተሰዷል። ያልተሰደደ ነገር የለም። ይህ ከተሰደደ ደግሞ እኛ ስለ ክርስቶስ ስደት ብቻ ማውራት፣ እኛ ክርስቶስን አሳደን ሌሎችን መውቀስ ሌላ የበለጠ ኃጢአትና ወንጀል ነው። እና ውድ ክርስቲያኖች ተመልሰን ያ ክርስቶስን ወደኛ ወደ ትዳራችን፣ ወደ ስነ ልቡናችን፣ ወደ ማንነታችን ልናመጣውና ልክ ስደቱን አክብረን ልክ ሚጠት ብለን ልናከብር ነው። ሚጠትን ስናከብር ግን የኛ ልቡና ካልተመለሰ፣ የኛ ቂመኛው ቂም ካለመያዝ ወደ አለመያዝ ካልተመለሰ፣ ቀናተኛው ቀናተኛነቱን ትቶ ወደ ክርስቶስ ካልተመለሰ፣ ይህ ትዳሩ ክርስቲያናዊ ያልሆነና ክርስቶሳዊ ያልሆነ ወደ ክርስቶሳዊ ካልተመለሰ ያ ከኛ ልቡና ክርስቶስ ተመለሰ ብለንም ነገ ስናከብር፣ ነገ ልክ የክርስቶስን ሚጠት ብለን ቁስቋም ብለን ስናከብር እኛ ካልተመለስ፣ ማንነታችን ካልተመለሰ የክርስቶስ መመለስ የኛ ምናችንም ላይሆን ይችላል። ወደኛ ነዋ መመለስ ያለበት። እና ይህ ነው፣ ወደ ማንነታችን እንመለስ። ክርስቶስ ከኛ ማንነታችን አይሰደድ። ከማንነታችን የተሰደደ ክርስቶስን እንመልሰው ማለት እኛ በስነ ምግባር፣ በበጎ፣ በማንነታችን፣ በኦርቶዶክሳዊ መገለጫዎቻችን ክርስቶስን ልንመልሰው ይገባል። ይህንን ስንል ልክ በሁሉ የመላው እግዚአብሔር፣ በሁሉ የመላው ክርስቶስ ከየት ነው ወደ የት ነው የሚመጣ ስንል ልክ ወደ ግብጽ እንደሄደው ተመልሶ የሚመጣ የሆነ ቦታ ሄዶ ወደኛ ይመጣል ማለት አይደለም። ከዚህ ያለውን መግለጽ ነው። እኛ ወደ እርሱ ስንሄድ ከዚህ ያለው ነው የሚገለጽ። አይነ ስውር እና አንድ አይን ብርሃማ አይኑ የሚያይ ሰው፣ የአይኑ ብሌን የሚሰራና የአይኑ ብሌን የማይሰራ ሁለት ሰዎች ከብርሃን ላይ ቢቆሙ የሁለቱም ላይ ሁለቱም አይን ብረት ላይ ብርሃኑ ያልፋል፣ ብርሃኑ ያርፋል። ብርሃኑ ካረፈ በኋላ ግን ለአንደኛው አይኑ የሚያየው ወይም ደግሞ የአይኑ ብሌን ደና ከሆነው ላይ ብርሃኑ ይዋሃድና ያያል። የአይኑ ብርሃን ወይም የአይኑ ብሌን ጥሩ ካልሆነውና ማየት ከተሳነው ላይ ግን ብርሃኑ ያርፍበታል እንጂ አይዋሃደውም። እንደዚሁም ሁሉ እኛ ክርስቶስ እዚሁ አለ። ብርሃኑ ክርስቶስ ነው። ያ ብርሃኑ ክርስቶስ ደግሞ በሁላችንም ላይ ያለ፣ ያ ግን ስራ በመስራት ከኛ ጋር እንዲዋሃድ ማድረግ ምንችል እኛ ነን። ስራ በመስራት ከዛ ከተሰደድንበት መመለስ ምንችል እኛ ነን። ስራ በመስራት ከኛ የሰደድነውን ክርስቶስን ከኛ ከልቡናችን ያወጣነውን ክርስቶስን መመለስ ምንችለው እኛና እኛ ነን። እና ይህንን ነው እንዘ ሀሎ ውስተ ሕፅነ እሙ ያንሶሱ በክነፈ ነፋስ፣ በእናቱ እቅፍ ሆኖ ሳለ ግን እርሱ ደግሞ በነፋሳት ላይ ይመላለሳል። ይህ ማለት ክርስቶስ ያ በዓለሙ ሁሉ የመላ የሌለበት በሌለው የተሰደደ ለኛ ለአርአያነት ስለሆነ እንዲህ ተሰደዱ፣ እኔን ተከተሉ፣ እኔ ያደረጉት ሁሉ አድርጉ ሲል ነው እንጂ እርሱንማ ማን ያሳድደዋል? እርሱንማ ማን ይነካው ነበረ? ማንስ ለእርሱ አሳዳጅ ሆኖ ከቦታ ወደ ቦታ እንዲወጣ ማን ያደርገው ነበረ? እና ሊቁ ቅዱስ ኤራቅሊስ ይህንን ሲያደንቅ የክርስቶስን መሰደድ፣ የክርስቶስን ወደ ግብጽ መሄድ ባስተማረበትና በጠቅላላ ነገረ ሥጋዌ ክርስቶስ ሰው መሆን ባስተማረበት እንዲህ አለ። እና እግዚአብሔር አምላካችን ከተሳደድንበት ሁሉ ከሁለንተና ከሄድንበት ሁሉ ይመልሰን። እንዲያው ይህንን ስደቱን ይህንን ደግሞ ያለውን የሚቻለው እየቆረበ እያስቀደሰ ማሕሌት አብሮ እየቆመ፣ የማይቻለው ደግሞ ቢያንስ አስቀድሶ፣ የታመመው እንኳን ቤት ላይ ሆኖ እያሰበ ቢያንስ ከልቡናው የክርስቶስን መሰደድ እያሰበ እኔስ የትኛው ላይ ነኝ ራሱን እየጠየቀ። እና ይህንን ስደት ስናከብር ግን ውድ ክርስቲያኖች እኛ የት ነኝ ብለን ተሰደናል አልተሰደድንም? የትኛው ላይ ነን? ከበጎ ምግባር ተሰደናል ወይንስ አልተሰደድንም? ከሃይማኖት ተሰደናል ወይንስ አልተሰደድንም? የትኛው ላይ ነን? ክርስቶስ ከኛ ተሰዷል ወይንስ እኛ ነን ከክርስቶስ የተሰደድን? ክርስቶስ በእኛ ውስጥ አለ ወይንስ ተሰዷል የሚለውን እያሰብን ይህንን በዓሉን ወይም ይህንን ሁለቱን ወር ራሳችን እየጠየቅን፣ ራሳችን የት ላይ ያለን ራሳችን እየፈለግን ይህንን በዓሉን፣ ዘመነ ስደቱን፣ ዘመነ ጽጌውን እንድናሳልፍ የእግዚአብሔር መልካም ፈቃዱ ይሁንልን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።